ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። በዛሬ ትምህርታችን ከእናንተ ከቤተሰቦቼ በተነሳልኝ ጥያቄ መሰረት ስለ ቴምር ማወቅ ያሉብንን መሰረታዊ ሀሳቦች እናያለን። አንድ ሰው ቴምር ከመጠቀሙ በፊት እነዚህን ቢያቅ እጅግ በጣም መልካም ነው። አያይዘንም በቀን ስንት ፍሬ ብንጠቀም መልካም ነው የሚለውን እንዳሰሳለን። ከብዙ ትህትና ጋር ትምህርቱን like እንድታደርጉ ጠይቃችኋለሁ። የእናንተ like ለኔ ዋጋ አለው። ቪዲዮ በውስጡ ለብዙዎች የሚጠቅም መረጃዎችን ይዟልና ሁላችንም share እናድርገው፣ እናጋራው። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳኒ እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንዴ በመጫን በምለቃቸው ትምህርቶች የራሱንና የቤተሰቡን ጤና ይጠብቁ። የመጀመሪያው ልናውቀው የሚገባው ሀሳብ ቴምር ከሌሎች ፍራፍሬዎች በተሻለ ፋይበርን በውስጡ ይዟል። ለአብነት ያክል በአማካኝ 100 ግራም የቴምር ፍሬ በውስጡ ከ6 እስከ 7 ግራም ፋይበርን ይዟል። በተቃራኒው 100 ግራም የ apple ፍሬ በውስጡ 2.4 ግራም ፋይበርን ይዟል። ቴምር በውስጡ በከፍተኛ መጠን ፋይበርን መያዙ የሚከተሉትን ጥቅሞች ለሰውነታችን ይሰጣል። አንደኛ፣ ሰውነታችን በጉበት አማካኝነት ኮሌስትሮልን የሚቆጣጠርበትን ስርዓት ይደግፋል። በሁለተኛ ደረጃ ለሆድ ድርቀት የመጋለጥ እድልን በእጅጉ ይቀንሳል። ሶስተኛ፣ ቴምርን ስንመለከተው ቴምር በውስጡ ከሌሎች ፍሬዎች ከፍ ባለ ደረጃ ስኳርን ይዟል። ቴምር ውስጥ ካሉ ስኳሮች መካከል fructose ና ግሉኮስ ዋነኞቹ ናቸው። ለምሳሌ ያክል 100 ግራም ቴምር በውስጡ ከ60 እስከ 70 ግራም ስኳርን ይዟል። በተቃራኒው 100 ግራም የ apple ፍሬ በውስጡ የያዘው ከ10 እስከ 15 ግራም ስኳር ነው። ሆኖም ግን ቴምር በውስጡ በከፍተኛ መጠን ፋይበርን መያዙ ቴምር ውስጥ ያሉ ስኳሮች ወደ ሰውነታችን ገብተው በደማችን ውስጥ ያለውን የግሉኮስ የስኳር መጠን ለጤና አስጊ በሆነ ደረጃ ከፍ እንዳያደርጉ የመቆጣጠር ስራን ይሰራል። አሁንም እዚህ ጋር ግን ልናተኩርበት የሚገባው የምንጠቀመው የቴምር መጠን የራሱን አስተዋጽኦ ያደርጋል። ቴምር ብቻ ሳይሆን የትኛውም fruit ፍሬ ምንም እንኳን ለጤናችን ጠቃሚ ቢሆንም ይነስም ይብዛም በውስጡ ስኳርን ይዟል። አጠቃቀማችን ጤናማ ካልሆነ በቀላሉ በደማችን ውስጥ ያለውን የስኳር መጠን ከፍ ሊያደርግ ይችላል። ስለሆነም አንድ ሰው በቀን ከ3 ፍሬ በላይ ቴምርን ባይጠቀም መልካም ነው። በተቃራኒው ሌሎች በውስጣቸው artificial ስኳር ይዘት ያላቸውን መጠጦች፣ ምግቦች የማይጠቀሙ ለአብነት ያክል ለስላሳ፣ የታሸጉ ጁሶች፣ የፍርኖ ዱቄት ዳቦና ተመሳሳይ ምግቦችን የማይመገቡ ፕሮቲንና ጤናማ fat ይዘት ያላቸውን ምግቦች የሚያዘወትሩ ሰዎች በቀን እስከ 5 ፍሬ ቴምርን ቢጠቀሙ በደማቸው ውስጥ ያለው የስኳር መጠን ላይ አሉታዊ ጫናን ላያሳድር ይችላል። እንደ አጠቃላይ ግን በቀን ከ2 ወይም 3 ፍሬ በላይ ባንጠቀም መልካም ነው። ሶስተኛ፣ ቴምር ከሌሎች ፍሬዎች በተሻለ በውስጡ በከፍተኛ ደረጃ ፖታሽየምን ይዘዋል። ለአብነት ያክል 100 ግራም የቴምር ፍሬ በውስጡ 656 ሚሊግራም ፖታሽየምን ይዘዋል። ይህ ማለት በአማካኝ በቀን ልናገኘው ከሚገባው ከ15 እስከ 16 ፐርሰንቱን ማለት ነው። አራተኛ፣ ቴምር እንደ አብዛኛዎቹ ፍሬዎች ቆንጆ የ copper ምንጭ ነው። Copper ሰውነታችን በሚገባው መንገድ iron ን ተጠቅሞ metabolize አድርጎ ኦክሲጅንን ተሸክሞ ወደ ተለያየ ሰውነታችን ክፍል የሚያዘዋውረውን ሂሞግሎቢን እንዲያመርትና ሌሎች በርካታ ስርዓቶችን እንዲያካሂድ አስፈላጊ ነው። ቴምር የሚከተሉትን እጽዋቶች ውስጥ በተፈጥሮ የሚገኙ ኬሚካሎችን መያዙ ለጤናችን አስፈላጊና ጠቃሚ አድርጎታል። አንደኛ፣ እጽዋቶች ውስጥ በተፈጥሮ የሚገኘውን flavonoid ይዟል። በበርካታ ጥናቶችና ምርምሮች flavonoid ተብሎ የሚጠራውን እጽዋቶች ውስጥ በተፈጥሮ የሚገኘውን ኬሚካል የያዙ ፍራፍሬዎችና ቅጠላቅጠሎችን የሚመገቡ ሰዎች ረጅም ዓመታትን የመኖር እድላቸው ሰፊ እንደሆነ ማረጋገጥ ተችሏል። ለዚህ ዋነኛ ምክንያቱ flavonoid ተብሎ የሚጠራው ኬሚካል ጤናችንን በእጅጉ የሚያቃውሱ ጎጂ ሞለኪውሎችን በማምከን ከሰውነታችን እንዲወገዱ ስለሚያደርግ ነው። ሁለተኛ፣ ቴምር በውስጡ እጽዋቶች ውስጥ በተፈጥሮ የሚገኘውን carotenoid ተብሎ የሚጠራውን ኬሚካል ይዟል። ከያዛቸው የ carotenoid አይነቶች መካከል lutein አንዱ ነው። ስለ lutein ከዚህ በፊት እንደተመለከትነው አይናችን አካባቢ ላሉ ህዋሳቶች ለ retina ጨምሮ እጅግ አስፈላጊ ከሆኑ ኬሚካሎች መካከል አንዱ እንደሆነ ተመልክተናል። Lutein አይናችን አካባቢ ያሉ የደም ቧንቧዎች ላይ ሊፈጠሩ የሚችሉ የኦክሳይድ ውጥረቶችንና የህዋሳት እብጠት ብግነትን በብቃት የሚከላከል የኬሚካል አይነት ነው። ይህን ኬሚካል ቴምር ውስጥ እናገኘዋለን። ተመሳሳይ ኬሚካሉን ካሮት ውስጥም ይገኛል። ሶስተኛው phenolic acid ን መያዙ ነው። Phenolic acid ከላይ እንደጠቀስኳቸው አይነት ኬሚካሎች በተፈጥሮ እጽዋት ውስጥ የሚገኝ ኬሚካል ነው። ይህን ኬሚካል በበቂ መጠን ቴምር ውስጥ እናገኘዋለን። ስለዚህ ኬሚካል ጠቀሜታ በርካታ ጥናቶች ወጥተዋል። አብዛኛዎቹ ጥናቶች የሚያመለክቱት phenolic acid ለካንሰርና ከልብ ጋር ተያይዞ ለሚፈጠሩ የጤና እክሎች የመጋለጥ እድልን በላቀ ደረጃ የማውረድ አቅም እንዳለው ማረጋገጥ ተችሏል። በቀን ውስጥ 2 ወይም 3 ፍሬ ቴምርን በመጠቀም ከላይ የጠቀስኳቸውን አስደናቂ ጥቅሞች ማግኘት እንችላለን። 3 ፍሬ ቴምር በውስጡ ምን ያህል አልሚ ምግቦችን፣ ንጥረ ነገሮች፣ ቫይታሚኖችና ሌሎች ኬሚካሎችን እንደሚይዝ እንመልከት። 3 ፍሬ ቴምር አንደኛ ከ5 እስከ 4 ግራም ፋይበር ይዟል። ሁለተኛ ከ48 እስከ 50 ግራም ተፈጥሯዊ ስኳሮችን ይዟል። ሶስተኛ ከ2 እስከ 2.5 ግራም ፕሮቲን ይዟል። ከቫይታሚን አንጻር ስንመለከተው አንድ ሰው በቀን ሊያገኘው የሚገባውን የሚከተሉትን ቫይታሚኖች በሚከተለው መጠን ይዟል። ቫይታሚን B6ን ከ8 እስከ 10%። አንድ ሰው በቀን ሊያገኘው ከሚገባው የቫይታሚን B6 መጠን 6 መጠን ከ8 እስከ 10%ቱን ይዟል። Folate ይህን ከ4 እስከ 5% ይዟል። ከንጥረ ነገር ሚነራል አንጻር ስንመለከተው አንድ ሰው በቀን ሊያገኘው ከሚገባው የፖታሽየም መጠን ከ11 እስከ 12%ቱን ይዟል። በነገራችን ላይ 3 ፍሬ ቴምር በግራም ስንገልጸው በአማካኝ 72 ግራም ነው። ሁለተኛ ከማግኒዥየም አንጻር ስንመለከተው በቀን ልናገኘው ከሚገባው የማግኒዥየም መጠን እስከ 10% ይዟል። Copper እስከ 20% ይዟል። Iron ከ3 እስከ 4%፣ ካልሽየም ከ2 እስከ 3% ይዟል። ከነዚህ በተጨማሪ በተፈጥሮ እጽዋቶች ውስጥ የሚገኙ ኬሚካሎችን ይዟል። ቴምር ጤናማ ነው ካልን ቴምር ሙሉ በሙሉ ጤናማ፣ ለሰውነታችን ለጤናችን የሚጠቅም fruit ነው፣ ፍሬ ነው። አሁንም ግን አጠቃቀማችን ላይ ጥንቃቄ ማድረግ ያስፈልጋል። ምንም እንኳን ሰውነታችን ፍራፍሬዎች ውስጥ በተፈጥሮ ያለውን ስኳር ከሌሎች የስኳር አይነቶች ማለት ለስላሳ ውስጥና ሌሎች የተቀነባበሩ ምግቦች ውስጥ ካሉ ስኳሮች በተሻለ ደረጃ ቢቆጣጠርም አሁንም ግን መጠን ላይ ጥንቃቄ ማድረግ ያስፈልጋል። ሌላው ምግብ ከተመገባችሁ በኋላ ሆዳችሁ የሚነፋና ሌሎች አንዳንድ ምልክቶችን የምታዩ ሰዎች ከመመገባችሁ ከ45 ከ30 ደቂቃ በፊት አንድ ፍሬ ቴምርን ቀድሞ መመገብ ሊረዳችሁ ሊያግዛችሁ ይችላል። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye።